የቻናሌ ቤተሰቦች፣ ከፊታችን ፈገግታ ከአንደበታችን ምስጋና አይለየን። በያላችሁበት ሰላማችሁ ብዝት ይበል። ለምን መጣሽ እንዳትሉ፣ ለምን መጣሽ እንዳትሉ፣ ለምን እንደዚህም ዘው ብለሽ ስራሽን ሳትጨርሺ እንዳገባሽ ምናምን እንዳትሉ። ምክንያቱም ወሬ እዚህ ጋር መጥቶ ስንቅ አለብኝ። አውጪኝ፣ የውስጥሽን ሀሳብ ገብተሽ አውጪ አለ። እኔም ደግሞ ታዛዥ ስለሆንኩኝ ለምን አንተ እዚህ ጋር ከምትሰነቀርብኝ አወጣሃለሁ ብዬ ነው የመጣሁት። Guys፣ ለወሬ ያለን ጥማት የመጨረሻ የመጨረሻ የሰው ጓዳ ገብተን እንድንዘረዝርና አብኩ ያልተባልነውን ቡኮ እንድናቦካ እያደረገን ነው። ከባድ ሚዛን ትላለህ፣ ከባድ ሚዛን። ለምንድን ነው እንደዚህ ወሬ ያለን ጥማት በጣም በከፍተኛ ሁኔታ እየጨመረ ያለው ብለን ስንጠይቅ መልስ የለንም፣ የለንም፣ መልስ የለንም guys፣ መልስ የለንም፣ because መልስ የለንም። በነገራችን ላይ ዛሬ አንዳንድ አንድ አንድ ሄደች ብላችሁ አሁን አሁን በአሁን ልታሙኝ እንደነበረ አውቃለሁ። አንዳንድ ሰዎች ስለ አንዳንዶቻችን እናውራ እስቲ፣ እንነጋገር። ስለ አንዳንዶቻችን ስናወራ አንዳንዶቻችን በማናውቀው ሙሉ ታሪኩ ባልገባ ነገር ገብተን ቡኮ የምናቦካ ሰዎች፣ ቡኮ የምናቦካ ሰዎች እባካችሁ ከእንደዚህ አይነት ነገር መቆጠብ አለብን። Come on guys, come on, come on። እንዲህ አንዳንዴ እንዲህ ወሬ ስንቅር ሲልባችሁ ወጋሁት ብላችሁ ቀበሪቹ አጭሳችሁ ድምጥማጡን ማጥፋት ትችላላችሁ። ድምጥማጡን ማጥፋት ትችላላችሁ። አሁን ለምሳሌ አንዳንድ የማይነኩ ነገሮች የሰው ጓዳ ገብተን የምናቦካው ነገር ቢቀርብንስ፣ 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 ቢቀርብን ይሻላል። Come on guys። ለምሳሌ ሰሞኑን ኢትዮ ጃጎ ስለ ሜሉ እያወራችው ነገር አለ። ከወሬዋ ልንገነዘብ እንደምንችለው ስለ ሜሉ ሙሉ ታሪክ የምታውቀው ነገር የላትም። Come on guys፣ የላትም፣ የላትም። Because ብታውቅ ኖሮ እንደዚህ ገብታ የማይሆን ቡኮ አታቦካም ነበር። ነጩን አብኪ ተብላ ጥቁሩን ያቦካች የመጀመሪያ ግለሰብ ኢትዮ ጃጎ። በጣም ይቅርታ፣ እኔ የማከብርሽና የማደንቅሽ ሰው ብሆንም ግን ገብተሽ ግን ስለ ሜሉ ልጅ ያወራሽው ነገር ልክ አይደለም። ሄደሽ መጀመሪያ እስከ መጨረሻ ድረስ ታሪኩን መስማት ትችያለሽ። ሜሉ ስለ ልጇ እንደዚህ የተናገረችው ነገር የለም። ወጋሁት። ይሄን ክፉ መንፈስ ነው፣ ክፉ መንፈስ ነው። ወጋሁት። የተወጋ ይሁና። ሶስት ጊዜ ጮኸ ውጣ። ወጋሁት። እስቲ አሚን በሉ፣ በእናታችሁ አሚን በሉ። ኢትዮ ጃጎ ላይ የሰፈረው ክፉ መንፈስ ያሳሳታት ነጩን ማውካትታ ጥቁሩን ማለት ቀላቅላ ያቦካችበት ክፉ መንፈስ እንደዛ የገፋፋት እዚህ ጋር መጥቶ የተጠነቀረው ክፉ መንፈስ የተወጋ ይሁን። አሜን። ውጣ፣ አዘዝኩኝ፣ ውጣ፣ ተወጋ። እና እንደዚህ አይነት ሰዎች እኮ ነን። እንደዚህ አይነት ሰዎች ባልገባን ነገር ወይ ከመጨረሻ እንይዛለን። ችግራችን እኮ ከመጀመሪያ እስከ መጨረሻ ማወቅ አለብን እንዴ። ስለሆነ መጽሐፍ ለማውራት እኮ ርዕሱን ብቻ ማየት አይጠበቅብንም። Come on guys፣ ከመጀመሪያ እስከ መጨረሻ ከጭንቅላቱ እስከ ቂጡ ድረስ፣ I mean እስከ ቂጡ አልኩኝ፣ በጣም ተሳስቼ፣ ከጭንቅላቱ ከፀጉሩ ጫፍ፣ ከጭንቅላቱ ማለት ከፀጉሩ ጫፍ እስከ እግሩ ጥፍር ድረስ፣ ጥፍሮቹ ጫፍ ድረስ ማወቅ መቻል አለብን። ማውካት ካለብን ነጭ ስለሆነ ዝም ብሎ ዱቄት ስለሆነ ሁሉም የዳቦ ቂጥ ቂጥ ማን ነው አፌ ውስጥ ያስገባው? ዛሬ ቂጥ ማን ነው አፌ ውስጥ ያስገባው? ወጋሁት። ይሄ ክፉ መንፈስ ነው። ሊጥ ሊሆን ይችላል እንዴ? ሁሉም ዱቄት ሊጥ እንጀራ ሊጋገርበት ይችላል እንዴ? ስንት አይነት ሊጥ ዱቄት አለ? ስንት አይነት ዱቄት አለ? Come on guys፣ ስንት አይነት ዱቄት አለ? የእንጀራ ዱቄት አለ፣ የዳቦ ዱቄት አለ፣ የምስር ዱቄት አለ፣ የምን ዱቄት አለ፣ የሰው ዱቄት አለ፣ የሰው ራሱ ዱቄት አለ። Come on guys፣ ዱቄት በበዛበት ዓለም ላይ ዱቄት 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 የሚል ዝም ብሎ ዱቄትን እያመጡ ማቡካት it's not fair። Come on guys, come on። አንዳንድ ሰዎች አላችሁ ስግጥ የምትሉ ሰገጤዎች ደግሞ አላችሁ። የሰው ጥንካሬ በቃ አንዳንዴ እኮ እኔ በጣም የሚገርመኝ አንዳንድ ክፉ መንፈስ አለ። ክፉ መንፈስ። ቻው አትደውይብኝ፣ አትደውይብኝ፣ ስራዬን ልስራበት፣ አትደውይብኝ።
ወጋውሽ፣ አትደውይብኝ። አንዳንድ ደግሞ ክፉ የሆነ መንፈስ አለ። ክፉ የሆነ መንፈስ በተለይ በአበሻ ደም ውስጥ እንደዚህ በ syringe የገባ የሚመስል ክፉ መንፈስ። አረ ወጋሁት። ምንድን ነው ያ ክፉ መንፈስ? ሁሉ ጊዜ የሆነ የኋላ የቀረ ማለት ያለፈ የሚያስለቅቅ ታሪክ አለሽ። ህብረተሰቡ ግዴታ እድሜ ልክሽን ወደፊትም ወደኋላ ማልቀስ እንዳለብሽ በአራት ነጥብ ደምድሞ ያስቀመጠው ክፉ መንፈስ አለ። ይህ ቀባሪቾ ተጭሶበት መወጋት አለበት። ሰው ልጅ እኮ ታሪኩን ካለፈው በኋላ ከትናንትና ዛሬ እንኳን ይለያያል። ተኦ ትናንትና እኔ ቅድም ኩሽና ውስጥ ምግብ ስሰራ የነበረኝ ስሜትና እዚህ ጋር መጥቼ የምቀደድበት ስሜት እንኳን ይለያያል። ኩሽና ውስጥ አይተኝ እዚህ ጋር መጥተህ ሌላ ፊት ካሳየው መረዳት አለብህ። የሰው ልጅ የሚያስከፋ ታሪክ ካለው ለምን ሁሌ አላለቀስክም የምንልበት ክፉ መንፈስ አለብን። በደማችን የተወጋ ይውጥ። ይሄ ክፉ ደም ብትን ተወግቶ በውሃ ይተካ። በደም ስራችን የተዘራው ማለት ነው። Guys፣ እኔ እኮ አንዳንዴ በጣም የሚገርመኝ ነገር አለ። እኔ እኮ አንዳንዴ ማለት ነው ከወሬ ከሰዎች ከሚያወሩት ብዛት ሆዴ እንዲህ ይነፋል። እርጉዝ መስለላል፣ እርጉዝ መስለላል። ለምሳሌ እኔ ብዙ ጊዜ እንደዚህ እኔ በጣም በጣም የሚገርም ስለ እኔ ራሱ የምታወሩ ሰዎች አለ። እቺ ልጅ ጡት የሚባል የላትም ወይ ብላችሁ የምታወቁ ሰዎች አለ። እስቲ ስለ እኔ ጡት ምን አገባ?